ሰላም፣ እንዴት ናችሁ? የቻናል ቤተሰቦች፣ በዚህ ክፍል የምንመለከተው የ bill of quantity preparation part ላይ bar schedule ይሆናል ማለት ነው። ስለዚህ bar schedule ኣችን ከመጀመሪያችን በፊት ወደ drawing ኣችን እንመለስና እሺ፣ እነዚህ ጋር ስንመለከት ምንድነው footing pad ጋር እንጀምራለን ማለት ነው። እዚህ ጋር ላይ ግን የ bar schedule format ኡን በምንመለከትበት ሰዓት ያው በ introduction part ኡ ላይ ተመልክተነዋል። Drawing number አለ። ከ drawing number ላይ location፣ ከ location type፣ እዛ shape አለ። Shape ኡን አስፈላጊነቱ ማስቀመጥ ይቻላል። አለበለዚያም ደግሞ nothing። Diameter of bar፣ length of length፣ የ diameter of bar ኡ length፣ ከዛ ደግሞ number of bar፣ number of bar per member አለ። Number of member እና total number of bar አለ። እዛ ደግሞ diameter ኣቸው እዚህ ጋር total length ኡ አብሮ ይቀመጣል ማለት ነው። Total length ኡ፣ total number of bar አለ፣ እዚህ total length ይቀመጣል ማለት ነው በየ diameter ኡ። ከዚህ ጋር ደግሞ total length አለ። ይሄ አሁን እዚህ ጋር footing pad አለ። የ footing pad ኡ ራሱን ችሏል። የ footing column ራሱን ችሏል። ስለዚህ እነዚህ summary ዎቹ በእያንዳንዱ member ወይም ደግሞ በእያንዳንዱ type ምን ይደረጋሉ? Summary ያቸው ይቀመጣል ማለት ነው። ለ summary report በጣም በኋላ ስለሚያገለግለን እዚህ ጋር ላይ እንደዚህ አይነት መልኩ ይቀመጣል። ስለዚህ footing pad ላይ ወይም structural design number 4 ላይ ያለ ማለት ነው። ይሄ drawing number ማለት structural design number 4 ላይ ያለ እያልን የምናመለክትበት part ነው ማለት ነው። ይህን ወደ drawing ሄደን ስንመለከት የ substructure ነው እየሰራን ያለን ነው። እዚህ ጋር ስንሄድ ወደ drawing ኣችን ስንመለስ እዚህ ጋር የ footing one detail four pieces ስላል እንግዲህ footing one ማለት footing እነዚህ አራቱ ናቸው። አንድ detail አለው ማለት ነው። ስለዚህ ይህን detail F1 detailing four pieces በምንመለከትበት ሰዓት ምንድነው ምን number of bar ኦች እንመለከታለን ማለት ነው። እዚህ ጋር ላይ number of bar ኦቹ diameter of 10 center center 110 አለ። እዚህ ጋር ደግሞ diameter of 10 አለ። ስለዚህ diameter 10 diameter 10 ስለሆነ ምን ያህል number of bar ያስፈልገናል የሚለውን የብቻ መስራት ይቻላል። አለበለዚያም ደግሞ ሁለቱን በአንድ ላይ መስራት እንችላለን ማለት ነው። Detail ኡ ስላለ የሚያጨናንቅ ነገር ስለሌለው ማለት ነው። ስለዚህ የዚህን ለማወቅ ምንድነው የምንጠቀመው? እዚህ ጋር ላይ ባለ 1400 ነው። ከዚህ እስከዚህ ያለው width ኡ፣ ከዚህም እስከዚህ ያለው width ኡ ደግሞ 1400 ነው። ስለዚህ የ1400ውን ከዚህ እስከዚህ ያለው concrete cover foundation 50 ሚሊ ሜትር ብንጠቀም ከወደዚህ 50 ከወደዚህ 50 100 ይሆናል፣ 1300 አካባቢ ድረስ ይሆናል ማለት ነው። ስለዚህ 1300 ድረስ ባሮቹ ይደረደራሉ። ወደዚህም ወደዚህኛውም በኩል 1300 ይደረደራል ማለት ነው። ስለዚህ 1300 ሲካፈል ለ110 spacing ኡን እንሰራለን ማለት ነው። ስለዚህ እዚህ ጋር ላይ 1300 1300 ለ110 ብናደርገው ሲካፈል 12 ባር ይሆናል። 12 ማለት number of bar plus 1 ስለሚኖረው 13 ይሆናል ማለት ነው። ስለዚህ detail ኡ ስንመለከት ስንት ይሆናል? 13 diameter ባለ 10 ይሆናል። ይሄኛውም ደግሞ 14 ባለ diameter 10 ይሆናል። ሁለቱ ስንደምራቸው ወደ 27 diameter 10 ለ footing one ያስፈልገዋል ማለት ነው። ስለዚህ ለ footing one length ኣቸው ደግሞ አንድ 1.7 ሜትር length አለው ማለት ነው። ከዚህ 1.3 length አለው ወደዚህ ጋር ላይ ወደዚህና ደግሞ bent up የሆኑት ደግሞ concrete cover ከላይና ከታች ተቀምጦ ከ footing depth ኡ ላይ ተቀንሶ bent ይደረጋሉ ማለት ነው። የ footing depth ኣችን ስንት ነበር ባለፈው መጀመሪያ tutorial ላይ? 30 ስለሆነ ከላይ 50 ከታች 50 ስንቀንስለት ስንት ይሆናል ማለት ነው? ወደ 200 አካባቢ ይሆናል። ስለዚህ 200 ስለሚሆን 1.3 ላይ 400 1.3 ላይ ስንደምርበት 1.7 ሜትር አካባቢ ይሆናል length ኡ ማለት ነው። ይሄ 1.7 ሜትር ይሆናል። ከዚህ እስከዚህ ያለች ስንት ነች ማለት ነው? 200 200 bent ከሆነ ይሄኛው 200 400፣ ከዚህ እስከዚህ 1.3 ሜትር ስንደምር 1.7 ሜትር ይሆናል። ስለዚህ footing one ላይ ሂደን ይሄን detail ስናስቀምጥ እንዴት ነው የምናስቀምጠው ማለት ነው? Bar schedule ኣችን ላይ substructure ነው። የዚህ substructure structure design number 4 ላይ ነው ያለው። ያ ማለት እዚህ ጋር ስንመለከተው ይሄ footing pad ኣችን የት ጋር ነው ያለው? Structural design 003 ነው ያለው ማለት ነው። ይሄንም ማስተካከል structural design 003 ላይ ነው፣ 4 የሚባል የለንም። ስለዚህ 003 የሚለውን እናስተካክላለን ማለት ነው። እዚህ ጋር ላይ 03 ላይ ነው ያለው ማለት ነው። Structural design 03 ላይ፣ ምክንያቱም እዚያ ቦታ ላይ ስንሄድ ማግኘት ይጠበቅብናል ማለት ነው። Unless ስህተት እንዳይሆን ስራችን። ስለዚህ 03 structural design 03 ላይ እናገኘዋለን። ስለዚህ footing pad ኣችን F1 ነው። Shape ኡ የዚህ አይነት shape ነው ያለው። Shape ኡን ቀጥታ የ bar shape ኡን አምጥተን ነው የምንጠቀመው። ይሄንን የ bar shape ኡ ይሄንን ይመስላል ማለት ነው። U shape አይነት ነገር ያለው ነው። ስለዚህ shape ኡን እናስቀምጣለን። Diameter of bar ባለ 10 ነው ብለናል። Length ኡ 1.7 ሜትር ነው። Number of bar ኣችን ደግሞ ከአንዱ ጎኑ ስንት ነበር ያደረግነው? 13 እና 14 ስንት ይሆናል ማለት ነው? 2 27 አካባቢ ይሆናል ማለት ነው። ስለዚህ እዚህ ጋር ላይ bar number ኣችን 27 ይሆናል። Number of member ኣችን የሚባለው ደግሞ number of member ማለት footing ኦቹ አንድ፣ ሁለት፣ ሶስት፣ አራት footing ተመሳሳይ አለ footing one። ስለዚህ or four pieces ይላል ማለት ነው። ስለዚህ member ኦቹ አራት ናቸው። ስለዚህ አራት ብለን እናስቀምጣለን። እዛ total number of bar የምንለው total number of bar number of member ሲባዛ number of bar per member ማለት ነው። Footing one ላይ 27 ከሚያስፈልገን ባር ካለ ለእነዚህ ለአራቶቹ ደግሞ 27 ሲባዛ በአራት እኩል ይሆናል 108 ይሆናል ማለት ነው። ስለዚህ የዚህ 108 ደግሞ type በምናደርግበት ሰዓት በዚህ diameter ላይ depend በመሆን እዚህ ጋር ሄደን diameter 10 ላይ ራሱ የገባልን ፎርሙላውን ለምሳሌ እዚህ diameter ኡ 8 ቢሆን enter ብናደርገው እዚህ ጋር 8 ላይ አምጥቶ type ያደርገዋል ማለት ነው። ምክንያቱም ራሱ ፎርሙላ ስላለው ይሰራዋል። 12 ቢሆን ለምሳሌ ደግሞ 12 እዚህ ጋር type ያደርገዋል ማለት ነው። እዚህ ጋር በመቀጠል ደግሞ 10 ቢሆን 10 ወደ ነበረበት ይመለሳል ማለት ነው። ስለዚህ እዚህ ጋር ላይ diameter ላይ depend ነው። እነዚህ የተዘጋጀ template ነው direct fill ያደርገዋል ማለት ነው። ስለዚህ በዚህ አይነት መልኩ እንደዚህ አድርገን type ካደረግን በኋላ በመቀጠል ደግሞ foundation column ላይ ስንሄድ structural design 3 ላይ ነው የሚገኘው ማለት ነው። Structural design 3 ላይ foundation column ኣችን ስንሄድ ይሄ ነው foundation column 6 ባለ diameter 16 and ሁለት ባለ diameter 10 ይጠቀማል። አሁን እዚህ ጋር ላይ ሁለት ባለ diameter 10 አለ። ለ quantity ብቻ ነው ያልኳችሁ ለዚህ ነው። ምክንያቱም column minimum diameter 12 ነው የምንጠቀመው ብለናል። ስለዚህ የዚህ minimum ቢያንስ diameter ስንት መሆን አለባት? 12 ለ column ከ diameter 12 በታች ባንጠቀም ተመራጭ ነው ማለት ነው። ለዛ ነው ለ quantity ብቻ ነው ብዬ ከላይ ጋር የሰጧችሁ ምን ስለሆነ ማለት ነው። ስለዚህ 6 ባለ diameter 16 እና ሁለት ባለ diameter 10 length 4.5 የሆነ አለን እዚህ ጋር detail የተቀመጠ ነው ማለት ነው። በመቀጠል ደግሞ stirrup ኣችን diameter 8 center center 190 አለን ማለት ነው። ያ ማለት 14 ባለ diameter 8። ይሄንን ደግሞ እንዴት 14 እናገኛለን ስንል ከዚህ ጋር ላይ ከላይ 50 ከታች 50 ወርደን measure እንኳን ብናደርገው 2.45 ሜትር ማለት ነው። 2450 ማለት ነው። ስለዚህ 2450ውን ለ190 ብናካፍለው ስንት ይሆናል? 13 ሲደመር አንድ ስናደርገው ስንት ይሆናል? 14 ይሆናል ማለት ነው። ስለዚህ 14 ባለ diameter 8 አለ ማለት ነው። እዚህ ላይ ደግሞ ያሉ detail ኦች ስንመለከታቸው 6 ባለ diameter 16 እና ሁለት ባለ diameter 12 ማለት ነው። ወደ bar schedule ኣችን ስንመለስ column ኗን ስንመለከተው ባለ 16 እና ባለ 10 ይላል። ስንት ነው? Minimum ባለ 12 ነው የምንጠቀመው እያለ ለ quantity ነው ብዬ ሰራት ለዛ ነው። ስለዚህ minimum ባለ diameter 12 ነው የምንጠቀመው ማለት ነው። Length ኣችን 4.5 ነው ብለናል። የዚህ 6 ባለ diameter 16 ስለነበረ number ኡ 6 ነው። ሁለት ባለ diameter 12 ስለነበረ member ኡ እንትን number ኡ 2 ነው። Member ኦቻችን ደግሞ column ኦቻችን foundation column ኣችን አራት ናቸው ማለት ነው። እዚህ ጋር ስንመለከት footing one F1 section የዚህ section ስለሆነ section part ስለሆነ F1 detail ኣችን አራት piece ስለሆነ ስለዚህ piece ኣቸው ስንት ነው? አራት ይሆናል ማለት ነው። Or ደግሞ column ኦቻችን አንድ፣ ሁለት፣ ሶስት፣ አራት ስለሆኑ C1 አራት ስለሆኑ ማለት ነው። ስለዚህ እዚህ ጋር ላይ አራት የሚለውን type ካደረግን በኋላ ሙሉ total number of bar ኣቸው ይቀመጣል። እዚህ ጋር ላይ እያንዳንዳቸው ባለ diameter 16 108፣ ባለ diameter 12 ደግሞ 36 ይሆናል ማለት ነው። ስለዚህ በዚህ አይነት መልኩ እያንዳንዳቸውንም መስራት ያስፈልጋል። እዚህ በመቀጠል ደግሞ stirrup ኣችን diameter 8 ነው እየተጠቀምን ያለ ነው። እዚህ ጋር ላይ stirrup ኡ ስንት ነው? Diameter 8 center center 190 ይላል። ስለዚህ 14 ባለ 14 diameter 8 ስላል ነው 8 ነው። 1.58 ይላል length ኣችን። Length ኣችን እዚህ ጋር ላይ detail ኡን ስንመለከተው እዚህ ጋር እንሄዳለን። የ stirrup ኡ detail rebar ዋ detail 37 37 37 ያ ማለት 4 ከ50 ነው። Concrete cover ኣችንን መቀነስ ያስፈልገን 25 25 concrete cover 50 I mean ስንት የ foundation column ወደ ውስጥ የገባ ስለሆነ concrete cover ኣችን ይቀነሳል ማለት ነው። ስለዚህ ያን concrete cover ስንቀንሰው ስንት ይሆናል? 37 ወደዚህም 37 ወደዚህም 37 ይሆናል ማለት ነው። ስለዚህ እዚህ ጋር ላይ 50 አለ። በመቀጠል ደግሞ 40 40 ስንቀንሰው ማለት ነው 40 ሴንቲሜትር ስለዚህ ከባሩ ድረስ 40 ቢሆን ስለዚህ concrete cover ኣችን clear concrete cover 40 40 እየቀነሰው ነው። ለዛ ነው እንደዚህ ሆነው 40 ሲሆን እስከ 37 እስከ 37 ድረስ ይሄዳል ማለት ነው። ወደ footing ስለሚገባ ብዬ 40 40 ሴንቲሜትር እንዲቀነስ ስላደረኩት ነው። ለዛ ነው። አለስ ደግሞ 25 25 ሴንቲሜትር ስንቀንሰው ደግሞ ስንት ይሆናል? አራት ከ 25 አካባቢ ስለሚሆን 400 ሜትር ብቻ ይሆናል ማለት ነው። ስለዚህ ይሄኛው አስፈላጊ ከሆነ ስንት ይሆናል? 25 25 ሲቀነስ 400 400 እንደ concrete cover ኣችሁ እንደ ሁኔታዎቹ እንደ እያንዳንዱ ምን ማድረግ ይጠበቅናል? Concrete cover ኣችንን ማስቀመጥ ያስፈልጋል። 25 25 የምንቀንሰው ከሆነ clear concrete cover ኣችን ስንት ይሆናል ማለት ነው? 400 ይሆናል እያንዳንዱ ማለት ነው። 400 400 እነዚህ length ኦች ይቀመጣሉ። እነዚህ ጋር ላይ type ማድረግ ነው እነዚህ። ከዚያ መቀጠል ደግሞ 50 50 ይሆናል። እነዚህ 400 400 800 800 1600 ይሆናል። ከዚያ 1600 ከሆነ በኋላ ደግሞ 50 እና 50 ደግሞ ስንት ይሆናል? 100 ይሆናሉ። 1700 አካባቢ ድረስ ይሆናል ማለት ነው። ስለዚህ 1700 ማለት 1.7 ሜትር አካባቢ ድረስ ርዝማኔ ያለው ነው ማለት ነው። ስለዚህ ይህንን type ስናደርገው 1.7 ሜትር length ያለው ብለን እንሄዳለን። እዚህ ጋር የ total number ኣችን 14 ነው። ስለዚህ piece ኦቹ ደግሞ member ኡ ደግሞ አራት ነው። ወደ 56 አካባቢ ድረስ ይመጣል ደግሞ total number of bar ኡ ማለት ነው። ከዛ ሙሉ diameter 8 ወደ 95.2 ሜትር length ያለው ያስፈልገናል ባለ diameter 8 ለዚህ ለ foundation column stirrup ኣችን ማለት ነው። ስለዚህ በዚህ አይነት መልኩ እያንዳንዱ ተመሳሳይ ስለሆነ የ superstructure ም ስንሄድም የ elevation column ኑም ground floor stirrup፣ first floor stirrup እያለ ስለሚቀጥል ተመሳሳይ ነው። ለየት ሊልብን የሚችለው ማንኛው ላይ ነው? Slab ኡ ላይም ስንመለከት slab ኡ ላይ ትንሽ ብንመለከት ይሻል ይሆናል። Slab ኡ X axis አሁን ለምሳሌ እዚህ ጋር ላይ slab ኡ ትንሽ ነገር ነው ወይ ያልኳችሁ ምክንያት ምንድን ነው? X axis እና Y axis ብዬ በሁለት ከፍየዋለሁ። ከዚያም ደግሞ strip ራሱን አስይዤ ስለሰጠሁት ለዛ ነው። እዚህ ጋር ላይ ስንመለከት በ strip ነው የተቀመጠው ማለት ነው። Bar ኡ strip 1 2 3 strip A B C ብዬ ሰጥቼዋለሁ። ስለዚህ ይሄኛው X axis ነው፣ Y axis ነው። የ Y axis ABC strip አለው። እንደገና ደግሞ የ slab detail ደግሞ X axis ደግሞ አንድ ሁለት ሶስት strip አለ ማለት ነው። ስለዚህ የ strip one ን ልስራላችሁ እዚህ ጋር የተቀረው ተመሳሳይ ስለሆነ nothing። የ strip one ን በምንሰራበት ሰዓት bottom እና top reinforcement አለው። የ bottom reinforcement ስንት ነው? ባለ diameter 10 center center 150 አለ። የኛው ደግሞ diameter 10 center center 150 አለ የዚህኛው ማለት ነው። ስለዚህ 18 ባለ diameter 10፣ 18 ባለ diameter 10 እንዳጋጣሚ ተመሳሳይ ነው top እና bottom bar ኡ ማለት ነው። ስለዚህ ወደ detail ኣችን በምንሄድበት ሰዓት top እና bottom bar ብለን በሁለት ከፍለና top ኡን ባለ diameter 10 ነው። ስለዚህ length of bar ኣችን ደግሞ 2.98 7.62 አለ። ይሄ length ኣቸው እንዴት calculate እናደርጋለን የሚለው slab detail እየሰራሁበት ስላለ እዛ ላይ ሄዳችሁ መመልከት ትችላላችሁ። Length ኣቸው እንዴት calculate ይደረጋል የሚለው ወደኋላ slab detail እየሰራሁበት part ስላለ እዛ ላይ መመልከት ትችላላችሁ። የዚህ length ኣቸው 2.98 አለ፣ 7.62 አለ። Number of bar ኣቸውን ደግሞ ከ strip እስከ strip ያለውን ከዚች concrete cover ቀንሳችሁ ብታካፍሉት diameter of bar ኡ ማግኘት ትችላላችሁ ማለት ነው። ከዚህ part ላይ አንስተን እስከ ድረስ እስከዚህኛው ስንት ነው? 2.49 ወይ 2.5 ሜትር አካባቢ ነው። Concrete cover 15 ቀንሱለት። ከዛ በኋላ ለዚህ አካፍላችሁ ሲደመር እንዳርጋችሁ የምታገኙት number of bar just 18 ሊሆን ይችላል። ለ tutor ነው ይሄ ሊጨምርም ይችላል። ስለዚህ 18 ይሆናል፣ 18 ይሆናል። ለ top bar ኡም ስንት ይሆናል? 18 18 ብለን type እናደርግለታለን። ከተለያየ የተለያየ ይሆናል ማለት ነው። አራት እና ሁለት ይሆናል። አራት እና ሁለት ሁለት አሁን ለምሳሌ ይሄን አራት ያልኩበት ምክንያት ምን number of member ኡን አራት ናቸው ያልኩ number of bar ኣችን አራት እና ሁለት ነው ያልኩት። አሁን number of bar ኣችን ይሄ diameter 10 አንድ top top አለ። የዚህኛው part ስንመለከተውም ተመሳሳይ ነው። ስለዚህ የዚህን እየሰራ ያለው የ axis አንድ እና የ axis ሁለት ነው እየሰራ ያለው ማለት ነው። ተመሳሳይ ስለሆኑ axis አንድ strip አንድ እና ሶስት ማለት ነው። Axis አንድ በ axis X I'm sorry axis X strip አንድ እና ሶስት diameter of bar ኣቸው አቀማመጣቸው የ bar shape ኡ ተመሳሳይ ስለሆነ አንድ አይነት አንድ ጊዜ ነው የወጣው ባሩ ማለት ነው። ስለዚህ አንድ ሁለት ሶስት አራት top bar ኦች አሉ። Bottom bar ኦቹ ደግሞ አንድ እና ሁለት ናቸው ማለት ነው። ስለዚህ number of bar ኦቻችን ስንት ይሆናሉ ማለት ነው? ሁለት እና አራት ያልነው ለዛ ነው ማለት ነው። እዛ total ማለት number of bar per member ነው። Member ኦቹን just እንደ ሁለት አድርጌ እንደ factor እየሰበሰብኩት ነው። እንደዛ ነው። Member ኦቹ slab ኡ አንድ slab ነው እያልኩኝ ያለሁት ግን ባሮቹ ሁለት ስለሆኑ ለዚያ factor እንድንጠቀምበት ነው። አራት ነው ሁለት አድርጌ እዚህ ጋር የሞላኋቸው ማለት ነው። Unless ደግሞ ሙሉ number of bar ኦቹን ቆጥረን እዚህ ጋር ላይ በማስቀመጥ member ኡን አንዳንድ ማድረግ እንችላለን። ምክንያቱም member ኡ slab ኡ type አንድ slab ብቻ ስለሆነ ማለት ነው። ግን እዚህ ጋር ላይ በ strip ኦቻቸው bar ኦቻቸው ብዛትን ስንመለከት አራት እና ሁለት ስለሆነ እዚህ ጋር type ያደረግኩት እንጂ ብዛታቸው number ኡ ስንት ነው? 18 18 ነው ማለት ነው። ግን member ኡ አንድ ከሆነ ወይም ደግሞ በ strip ኦቹ strip 1 እና strip 2 ስለሆነ ሁለት ማለት አስፈላጊ ሆኖ ከተገኘ የነዚህን ሁለት 18 18 36 ይሆናል። 72 ባር ይሆናል ማለት ነው። ስለዚህ የነዚህን 72 ባር ብሎ member ኡን አንድ ማድረግ ይቻላል። Or just ደግሞ እንደዚህ type ማድረግ ትችላላችሁ። Member ኡ ግን number of member ኡ ግን ስንት ነው ማለት ነው? አንድ አንድ ስለሆነ ማለት ነው። Slab ኡ አንድ ብቻ ስለሆነ member ኡ አንድ ነው። እዚህ ጋር ላይ ከአንድ ነው value ዋቸው። ስለዚህ 72 ባር ብለን ማስቀመጥ እንችላለን። የ top ኡን bar የ bottom bar ኡ ደግሞ ስንት ይሆናል ማለት ነው? 36 ብለን የኛውን member ኡን አንዳንድ አድርጎ ማስቀመጥም ይቻላል ማለት ነው። Nothing። ስለዚህ በዚህ አይነት መልኩ ማስቀመጥ ስለምንችል slab ኦቻችን አንዳንድ ብቻ ስለሆኑ ማለት ነው። በመቀጠል strip two ላይ በምንሄድበት ሰዓት እንደዚሁ ነው። Strip two ማለት ይሄ ነው። Bottom bar ኡ አንድ ነው፣ 17 ባር ባለ diameter 12። እዚህ ላይም ደግሞ length ኣችን ከዚህ እስከ የት ነው? ከዚህ እስከዚህ ነው የሚደረደረው። ያ ማለት ከዚህ ጀምሮ እስከዚህ ድረስ ነው ማለት ነው። ከዚህ እስከዚህ ደግሞ 1.61 ሜትር አካባቢ ድረስ ነው። 1.6 ሜትር አካባቢ ድረስ ነው። ስለዚህ ለዚህ ሲን ስናካፍለው 17 ባር መምጣት አለበት ማለት ለ110፣ 1605 ሲካፈል ለ110 ማለት ነው። 1605 ማለት እንችላለን። ይሄን 1605 ሲካፈል ለ110 ብናደርገው ስንት ይሆናል? 15 just ወደ 16 ባር አካባቢ ድረስ ይሆናል ማለት ነው። ወደ 16 ባር አካባቢ ድረስ እዚህ ጋር ላይ የ top bar ስንት ይሆናል ማለት ነው? የ top bar ወደ 16 just 17 ነው፣ ወደ 16 ባር ነው የሚሆነው። ስለዚህ እዚህ ጋር 17 diameter 12 ይላል። 17 diameter 12 የሚለውን just እስከ ስንት አካባቢ ወደ 16 ባር ነው የሚሆነው ማለት ነው። ስለዚህ እሱን 16 diameter 12 የሚለውን እንወስዳለን። እዚህ ጋር ላይ 16 ያነ ሁለት ስለምንሆነው ስላልነው 32 ባር ይሆናል። Member ኡ አንድ የሆነ ማለት ነው። ከዚህ መቀጠል ደግሞ 16 ባር የታችኛው እናስቀምጣለን። ስለዚህ በዚህ አይነት መልኩ እንደዚህ የ y axis ንም type ካደረግን በኋላ እዚህ summation ኣቸው እናገኛለን ማለት ነው። ይህ summation ኣቸው የሁሉም ተመሳሳይ ስለሆነ እዚህ ጋር slab ኡ ላይ ላሳያችሁ። Total length ኣችን ማለት የዚችን የ slab ኡ ብቻ ነው። Total ይቺ summary የዚች slab ብቻ ነች ማለት ነው። Detail ኣችንን የምታመለክተን total length ማለት እንግዲህ ከዚህ ጋር የመላው length ኡ ተደምሮ ሙሉ diameter the same የሆኑት እነዚህ ተደምረው ወይም summation ኣቸው ማለት ነው። እዚህ ጋር ስንመለከት ከዚህ እስከዚህ ያለው ሙሉ summation እዚህ ጋር ይቀመጣል ማለት ነው። Sum ኡ ነው። ከዛ የዚህም summation ደግሞ የዚህም ሌላ ሌላ ካለው እዚህ ጋር summation ይቀመጣል ማለት ነው። እያንዳንዱ በየ diameter ኡ summation ኑ እታች ላይ ይቀመጣል። ይሄ weight per meter length ማለት ደግሞ እያንዳንዳቸው weight per meter length calculate የተደረገ ነው። ያ ማለት diameter square ሲካፈል ለ162.162 ተደርጎ የተሰራ ማለት ነው። Total weight ማለት ደግሞ የሁለቱ ብዜት ማለት ነው። ይሄ ሲባዛ በዚህ ተደርጎ total weight ኣችን እናገኛለን። ስለዚህ ይህን total weight ካገኘን በኋላ ሙሉውን በዚህ አይነት መልኩ በ diameter 10 እዚህ የራሱ weight አለ፣ ባለ diameter 10 የራሱ weight አለ። በዚህ ሂደን ገበያ ላይ መግዛት ይቻላል ማለት ነው በዚህ weight። ስለዚህ ይህንን ይመስላል። በመቀጠል ደግሞ የማጠናቀሪያ ቪዲዮ ስላለ summary ይሆናል። ወደ summary ው ደግሞ በቀጣይ part ላይ የምንገናኝ ነው። በቀጣይ part እስክንገናኝ ድረስ ሰላም ቆዩልኝ። አመሰግናለሁ።